የእስራኤል ጦር በዌስት ባንክ በፈጸመው ጥቃት ካለፈው የአውሮፓውያኑ ጃንዋሪ አጋማሽ ጀምሮ 50 ፍልስጤማውያን መገደላቸው ይፋ ሲደረግ፣ የፍልስጤም የጤና ሚኒስቴር በበኩሉ የ2 ዓመት ሴት ልጅን ጨምሮ በእስራኤላውያን ጥቃት በርካታ ንጹሐን ዜጎች ተገድለዋል ብሏል። ጦርነቱ በተለይም በዌስት ባንክ የተለያዩ ከተሞች ተጠናክሮ መቀጠሉ ሲገለጽ የበርካቶችም የሕይወት መቅጠፉ እየተገለጸ ነው። እስራኤል ድርጊቱን የፈጸመችው የጋዛ የተኩስ አቁም ስምምነት ከተደረገ በኋላ ነው። ይህ አይነቱ ጥቃት የተፈጸመው የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ለማምጣት ያለመው እንዲሁም ተጨማሪ ታጋቾች እንደሚለቀቁበት የሚጠበቀው ሁለተኛው ምዕራፍ እንደሚጀመር በሚጠበቅበት ወቅት ነው። ይህም በእስራኤል ብሔራዊ ደህንነት ሚኒስቴር ሳይቀር ተቃውሞ የገጠመው ስምምነት እንደማይፈርስ ምንም ማስተማመኛ የለም እንዲባል እያደረገ ነው። ቤንያሚን ኔታንያሁ ሳይቀር ካሁን ቀደም የስምምነቱ ሁኔታ ከተጣሰ እስራኤል በጋዛ የምታደርገውን ጦርነት ለመቀጠል ፍላጎት አላት ማለታቸው ሙሉ በሙሉ ስምምነቱን አለመጣሷን አስተማማኝ እንደማይሆን ማሳያ ነው። በትላንትናው ዕለት በዌስት ባንክ የ2 ዓመት ሴት ልጅን ጨምሮ በእስራኤላውያን ጥቃት በርካታ ንጹሐን ዜጎች መገደላቸውን ማስረጃ ሆኖም እየቀረበ ይገኛል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የእስራኤል ጦር በዌስት ባንክ በያዘው ግዛት ውስጥ ከስምምነቱ ወዲህ ማድረስ በጀመረው ጥቃት በትንሹ 50 ፍልስጤማውያን መገደላቸው እየተነገረ ይገኛል። በጀኒን፣ ቱልካሬምና ታሙን አካባቢ በመሬት ላይ የእስራኤል ወታደሮች ባደረጉት ዘመቻ ቢያንስ 35 ታጣቂዎች የተገደሉ ሲሆን ተጨማሪ 15 ሰዎች በሰው አልባ አውሮፕላኖች ጥቃት መገደላቸውን ጦሩ ገልጿል። በዚህ ብቻ ሳያበቃ የእስራኤል ጦር ከ100 በላይ ፍልስጤማውያንን እንደያዘም ነው የተነገረው። የፍልስጤም የውጭ ጉዳይ ሚኒስትር በጀኒን የደረሰውን አሰቃቂ የቦምብ ጥቃቶች አውግዟል። የፍልስጤም የውጭ ጉዳይ ሚኒስትር በጀኒንና ቱልካሬም በዜጎች ላይ በደረሰው አሰቃቂ የቦምብ ፍንዳታ ምክንያት የዓለም አቀፉን ማህበረሰብ ለመረጠው ዝምታ ተጠያቂ መሆኑን የሚገልጽ መግለጫም አውጥቷል። ሚኒስቴሩ ወራሪዎችና ሰፋሪዎች ሲል በጠራቸው የእስራኤል ወታደሮች በዜጎቻችን ላይ የፈጸሙት ያሉትን ወንጀል ለማስቆም ዓለም አቀፉ ማህበረሰብ በአስቸኳይ ጣልቃ እንዲገባ እንጠይቃለንም ብሏል። በእስራኤልና ሐማስ መካከል ስምምነት መደረጉን ተከትሎ ታጋቾች እየተለቀቁ የተፈናቀሉ ዜጎችም ወደ ቀያቸው እየተመለሱ ባሉበት፣ ከዚህ ባለፈም 50 ፍልስጤማውያን ለሕክምና ወደ ግብፅ መግባታቸው እየተነገረ ባለበት በዚህ ወቅት እስራኤል ጥቃት መፈጸሟ ነገሩን በአንድ በኩል እሳት በሌላ በኩል ደግሞ ውሃ አድርጎታል። በደቡባዊ ጋዛ በእስራኤል ወታደራዊ እንቅስቃሴ ምክንያት ከ8 ወራት በላይ ተዘግቶ የነበረው የራፋህ የድንበር ማቋረጫም ቅዳሜ ተከፍቷል። ይህም የተባበሩት መንግስታት ድርጅት በጋዛ የሚገኙ 2500 ህጻናት በሞት አፋፍ ላይ ይገኛሉ። እነዚህ ህጻናትም በአስቸኳይ ከጋዛ ወጥተው ሕክምና እንዲያገኙ መተላለፊያው መከፈት አለበት ሲል ጥሪ ባቀረበ ማግስት የተወሰደ እርምጃ ነውም ተብሏል። እናም የህፃናቱን ህይወት ለመታደግ ብሎም ሌሎች የሕክምና እርዳታ የሚሹ ዜጎችን ህይወት ለመታደግ የሚያስችል ነው። ይሁን እንጂ እስራኤል አሁንም ጥቃት እየፈጸመች መሆኗ የነገሩን ተገማችነት እያወሳሰበው ይገኛል። የፍልስጤም የውጭ ጉዳይ ሚኒስትሩ ዓለም አቀፉን ማህበረሰብ ዝምታን መርጧል በሚል ተጠያቂ ያደረጉበት የጀኒን ስደተኞች መጠለያ ካምፕ አሰቃቂ ጥቃት 50 ሰዎችን ህይወት ቀጥፏልም ብለዋል። በተለይም በእስራኤል ሐማስ ስምምነት የቀድሞው የአሜሪካው ፕሬዝዳንት ጆ ባይደን ምስጋና መቸራቸው የከነከናቸው ዶናልድ ትራምፕ የጋዛን ህዝብ ወደ ሌላ አካባቢ መዘወር አለበት የሚለው ተንኳሽ ንግግራቸው ለእስራኤል የልብ ልብ የሰጠ ጉዳይም ሆኗል። በሚቀጥለው ሳምንት ከአሜሪካው ፕሬዝዳንት ጋር እንደሚገናኙ የሚጠበቁት የዮርዳኖሱ ንጉሥ የድርጊቱ አንዱ ኮናኝም ናቸው። የዮርዳኖስ መንግስት የሀገሪቱ ንጉሥ በሚቀጥለው ሳምንት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በነጩ ቤተ መንግስት እንደሚገናኙም አስታውቀዋል። ይህም የዮርዳኖስን ጨምሮ የአምስት የአረብ ሀገራት የውጭ ጉዳይ ሚኒስትሮች ትራምፕ ፍልስጤማውያን ከጋዛ እንዲነሱ ላቀረቡት ጥሪ የጋራ መግለጫ ማውጣታቸውን ተከትሎ ነው። ግብፅና ዮርዳኖስ ትራምፕ ጋዛን ለማጽዳት ያቀረቡትን ሀሳብ ደጋግመው ውድቅ አድርገዋል። በጀኒን የስደተኞች መጠለያ ወደ 14,000 የሚጠጉ ሰዎች እንደሚኖሩ የሚታመን ሲሆን የፍልስጤሙን ኢስላማዊ ጂሃድን ጨምሮ በርካታ የታጠቁ ቡድኖችን መገኛ ነው። እስራኤል በአካባቢው ስምምነቱን ወደ ጎን በመተው ሰው አልባ አውሮፕላንን ጨምሮ በእግረኛ ወታደሮች ላደረሰችው አሰቃቂ ጥቃት አንደኛው ምክንያቷ የሽብርተኞች ምሽግ ነው በሚል እንደሆነም እየተነገረ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሁለተኛ ደረጃ የተኩስ አቁም ስምምነት ይተገበራል ተብሎ በሚጠበቅበት በዚህ ወሳኝ ወቅት በነጩ ቤተ መንግስት ከዶናልድ ትራምፕ ጋር ለመምከር በዋሽንግተን ይገኛሉ። በተለይም ውይይቱ ካልተሳካ እስራኤል በመጋቢት መጀመሪያ ላይ ጦርነቱን መቀጠል ትፈልጋለች እየተባለም ነው። በሐማስ ላይ ድል ማድረግንና በኢራን የተጋረጠውን ስጋት መከላከልን ጨምሮ የመሳሪያ ግዢ ጉዳዮችም ከውይይት ነጥቦች መካከል ተጠቃሽ ናቸው እየተባለ ነው። ኔታንያሁ ዋሽንግተን የሚገኙት ከሜክሲኮ፣ ካናዳና ቻይና ጋር ትራምፕ በከፈቱት አወዛጋቢ አዲስ የንግድ ጦርነት ወቅት ላይ መሆኑ ለጉዳዩ የሰጡትን ትኩረት ያመላክታል እየተባለም ነው። ይሁን እንጂ የኢራንን የኒውክሌር ጉዳይ እንዴትስ ማኮላሸት ይቻላል፣ አሊያም እንዴት ከፍጥነቷ መግታት እንደሚቻል አቋም ለመያዝ ጭምር መሆኑ ተነግሯል። የኔታንያሁ በዋሽንግተን መገኘት ትራምፕ ለሁለተኛ የጋዛ የተኩስ አቁም ስምምነት ድርድር በታቀደው ልክ መከናወኑን ፊት ለፊት ለመነጋገር የትራምፕ ግፊት አለበትም ተብሏል። ንግግሮችም የሚጀመሩት የተኩስ አቁሙ ስምምነት የምዕራፍ አንድ መጨረሻ በሆነው በዛሬው ዕለት በ16ኛው ቀን ነው። ይህ ምዕራፍ የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ለማምጣት እንዲሁም ተጨማሪ ታጋቾች እንደሚለቀቁበት የሚጠበቀው ነው። የታጋቾች አስክሬንን ጭምር ይመለስበታል የተባለው ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባትን የሚያካትት ሲሆን ዓመታትን ይወስዳል እየተባለም ነው። ይሁን እንጂ የተኩስ አቁም ስምምነቱ ተግባራዊ በተደረገበት የመጀመሪያው ምዕራፍ እስከሚጠናቀቅ መታገስ ያልቻለችው እስራኤል ጥቃት መፈጸሟ ስምምነቱ ወደ ቀጣዩ ምዕራፍ ሙሉ ለሙሉ እንዳይሸጋገር ሊያደርግ ይችላል የሚል ትልቅ ስጋትንም ፈጥሯል። በተለይም ኔታንያሁ የተኩስ አቁም ስምምነቱ የመጀመሪያው ምዕራፍ ካለቀ በኋላ በጋዛ ጦርነት እንዳይቀጥል ከቀኝ ዘመም የመንግስታቸው አጋሮች ጋር ከፍተኛ ጫና እየገጠማቸው ነው። ትራምፕ በበኩላቸው ጦርነቱን በማስቆም ሂደት የበላይነቱን ለመውሰድ ካላቸው ፍላጎት አንጻር የተኩስ አቁም ስምምነቱ ቀጣይነት ባለው መልኩ እንዲተገበር ይፈልጋሉ። ይህም ኔታንያሁ አጣብቂኝ ውስጥ የሚከታቸው መሆኑ ነው የተነገረው። የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ጦርነቱ ዳግም ካልተጀመረ ከመንግስት ስልጣንን ለመልቀቅ ዝተዋል። የይሁዳው ፓወር ፓርቲ በበኩሉ መንግስትን ለመገልበጥ ሙከራ ላለማድረግ ቃል ቢገባም አባላቱ በጅምላ ከመንግስት ስልጣን እንደሚለቁ ቀደም ሲል አስታውቋል። ከዚህ አልፎም ከሽብር ድርጅት ጋር የሚደረግ ማንኛውም ስምምነት መጥፎ ክስተት ነው፣ አሸባሪዎችን ከእስር ቤት መልቀቅ ከባድ ዋጋ የሚያስከፍል አደጋ አለውም ሲሉ ነበር የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐማስ ላይ ብቻ ሳይሆን በሊባኖስና በሶሪያ ላይ እስራኤል ወታደራዊ ስኬቶችን አስመዝግባለች፣ የመካከለኛው ምስራቅንም ገጽታ ቀይረናል ሲሉ ነበር ምላሽ የሰጡት። ስለዚህ ስምምነቱ መደረግ ነበረበት። የስምምነቱ ሁኔታ ከተጣሰ እስራኤል በጋዛ ጦርነትን የማስቀጠል መብቷ እንደተጠበቀ ነው ሲሉም ነገሩን ለማርገብ ደጋግመው ተናግረዋል። ኔታንያሁ ምንም እንኳን ይህን ይበሉ እንጂ እስራኤል የገባችውን ስምምነት የብሔራዊ ደህንነት ሚኒስትሩ ኢታማር ቤን የስምምነቱ ዋነኛ ተቺ በመሆን የተኩስ አቁም ስምምነቱን ሲቃወሙ ቆይተዋል። እርሳቸው ብቻ ሳይሆኑ በርካታ እስራኤላውያን የተኩስ አቁም ስምምነት መደረጉን ተቃውመዋል። አንዳንድ በስምምነቱ የተበሳጩ እስራኤላውያን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስልጣን እንዲለቁ ሁሉ ሲጠይቁ ነበር። ጦርነቱ እንዲቀጥል ባሰሙት ወቅትም የቴል አቪቭ መንገዶች ሳይቀር ለአጭር ጊዜም ቢሆን መዘጋታቸው ይታወሳል። ከእነዚህም መካከል በርካቶች በሐማስ ላይ ጠቅላላ ድል እስኪገኝ ድረስ ስምምነቱ መፍረስ አለበት ባይም ናቸው። አሁንም ቢሆን ሌሎች ከፍተኛ ባለስልጣናት ሳይቀር ጦርነቱ እንዲቀጥል ፍላጎት አላቸው። ይህም ኔታንያሁ አብላጫውን ስልጣን ሊያጡ ይችላል። ይህ ከሆነ ደግሞ ኔታንያሁ ጦርነቱን ማስቀጠል የሚመርጡ በመሆኑ ስምምነት ተደርጓል ቢባልም እጇን መሰብሰብ አላስችል ያላት እስራኤል በዌስት ባንክ እንዳደረሰችው አሰቃቂ ጥቃት ዳግም ላለመፈጸሟ ምንም ማስተማመኛ የለም እየተባለም ነው። የተኩስ አቁም ስምምነቱ ከተደረሰም በኋላ ጋዛን በፍጥነት መቆጣጠሩን የተናገረው ሐማስ በበኩሉ ጦርነቱ ሳያበቃ የእስራኤል ጦር ሙሉ በሙሉ እስካልወጣ ድረስ በሁለተኛው ዙር ይለቀቃሉ የተባሉ ታጋቾችን እንደማይለቅ ገልጿል። ይህም ለእስራኤል እንደ ሰበብ ተቆጥሮ የጋዛን ሰማይ ዳግም ጥይት ሊያርሰው፣ የንጹሐን ዜጎች ደም ሊፈስ፣ አካል ሊጎድል፣ መፈናቀልና የንብረት ውድመትም ሊያስከትል የሚችል መሆኑ ተነግሯል። ቀድሞውኑ አዛውንቱ ፕሬዝዳንት ትራምፕ የወደመችውን ጋዛን መልሶ ለመገንባት ነዋሪዎቿ ሌላ ቦታ መዘወር አለባቸው ሲሉ መናገራቸው ነገሩን ይበልጥ እንዲወሳሰብ አድርጎታልም ተብሏል። ይህ የፕሬዝዳንቱ ንግግር ፍልስጤማውያንን ብቻ ሳይሆን የአረብ ሀገራትን ጨምሮ ሌሎችም አዛውንቱ ምን እያሉ ነው በሚል ውዝግብ ፈጥሯል። እንደ የተባበሩት መንግስታት የሳተላይት ኤጀንሲ ከሆነ በእስራኤል ጥቃቶች 60% ያህሉ ህንፃዎች፣ ቤቶች፣ ትምህርት ቤቶችና ሆስፒታሎች ወድመዋል። የእስራኤል ጥቃት ያደረሰው ውድመት በጋዛ ያለውን ልማት 69 ዓመታትን ወደ ኋላ እንዲመለስ አድርጓል እየተባለም ነው። በዚህም የተነሳ ብዙ ተፈናቃዮች በመጠለያ ውስጥ ለመቆየት ይገደዳሉ። ይህም ሰብአዊ ቀውሱን ያራዝመዋል እየተባለ ባለበት ሁኔታ ነው እስራኤል በጀኒን የስደተኞች መጠለያ ካምፕ ላይ ጥቃት ፈጽማ ውድመት አድርሳለች የተባለው። ለበርካታ ሞትና አካል መጉደል ብሎም የንብረት ውድመትና መፈናቀል መንስኤ በመሆን ከ15 ወራት በላይ የዘለቀው የእስራኤል ሐማስ ጦርነት ተኩስ አቁም መደረጉን ተከትሎ በዜጎች ላይ የፈነጠቀውን የተስፋ ጸዳል ጥላሸት እንዳይቀባም ስጋት ፈጥሯል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲን፣ ዘጋርዲያንንና አልጀዚራን በዋቢነት ተጠቅመናል።